በስመ አብ በስመ ወልድ በስመ መንፈስ ቅዱስ አንድ አምላክ አሜን። ከእግዚአብሔር ከአምላካችን ምሕረትና ቸርነት የተነሳ አዲሱን ዓመት አንድ ብለን ለመጀመር በቅተናል። ስለሆነም በሀገር ውስጥና ከሀገር ውጭ የምትገኙትን ኢትዮጵያውያን በሙሉ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አደረሳችሁ ለማለት እንወዳለን። ያሳለፍነው ዓመት ማለትም 2013 ዓመተ ምህረት ለመላው ሕዝባችን እጅግ ከባድ ዓመት እንደነበረ ግልጽ ነው። በተለይም በሰሜኑ ሀገራችን የተከሰተው አሳዛኝ ግጭት የብዙ ወገኖቻችንን ሕይወት ቀጥፏል። በመቶ ሺዎች የሚቆጠሩትን ከቤት ንብረታቸው አፈናቅሎ ለስደት ዳርጓቸዋል። መጠኑ የማይታወቅ ብዙ ንብረት ያወደመና የዕለት ተዕለት ኑሯችንን ያከበደ ዓመት ነበር። በዚህ ሁሉ ግን የእግዚአብሔር ምሕረት በዝቶልን ጠላት እንዳሰበው ሳይሆን በሀገር ውስጥም ሆነ በውጭ ሀገር የምንኖር ኢትዮጵያውያን ከምንጊዜውም በላይ በአንድነት በመቆማችን የሀገራችን ሉዓላዊነት ሳይደፈር ያስቀጠልንበት ዓመት ሆኖ አልፏል። በብዙ ችግሮችም ውስጥ ብንሆንም ከሕዝባችን አስተዋይነት የተነሳ የሁለተኛ ዙር የታላቁ ህዳሴ ግድብ ውሃ ሙሌት በታቀደው መሰረት መከናወኑና ሀገራዊ ምርጫው በሰላም መጠናቀቁን ስናስብ መጪውን ትውልድ የሚያኮራ ተግባር በመሆኑ እጅግ ደስ ይለናል። አሁንም ለሰላማችንም ሆነ ለጋራ እድገታችን ብቸኛው መፍትሔ አንድነታችንን ከሚያናጋ ተግባር መራቅ ነው። ከምንም ነገር በላይ ጠላትን ድል ማድረጊያው በትር የእኛ በአንድነት መቆም ነው። አንድነት ባለበት ጠላት መግቢያ ቀዳዳ አያገኝም። ስለሆነም ለአንድነታችን ቅድሚያ እንስጥ። አንዳችን ለሌላችን አስፈላጊ ነን። አንዳችን ያለ ሌላችን ሙሉ አይደለንም። አንድነት ለሀገር ሉዓላዊነት መጠበቅ ብርቱ አጥር መሆኑን ዘወትር ማስተዋል ይገባናል። ከዚህም በተጨማሪ በልመና የሚገኝ ድጋፍ ወይም እርዳታ ያሳደገው ሀገር ከችግር ያላቀቀው ሀገር የለም። በመሆኑም ሁላችንም በታማኝነትና በታታሪነት ተግባራችንን በማከናወን ራሳችንንም ሆነ ለሀገራችን እድገት ልንተጋ ይገባል። ዛሬ ያደጉ ሀገሮች የምንላቸው ከድህነት የወጡት ተግተው በመስራታቸውና ሙስናን የሚጸየፍ ትውልድ መገንባት በመቻላቸው ስለሆነ እኛም ይህንኑ ማድረግ ይጠበቅብናል። ኢትዮጵያ ሀገራችን በሁሉም ነገር የታደለች ሀገር ናት። ስለሆነም በሀብት ላይ ተቀምጠን በድህነት መንገላታት አይገባንም። ስለዚህ በ2014 ዓመተ ምህረት የሀገራችንን ሉዓላዊነት በማስጠበቅ በአንድነት እና በመደጋገፍ ተግተን የምንሰራበት፣ ድህነትን ታሪክ የምናደርግበት ዓመት ይሆን ዘንድ እንቅስቃሴያችን ሁሉ በማስተዋልና በመመካከር እንዲሆን አደራችን ነው። መጥምቁ ዮሐንስ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ በማለት እንደ ጮኸ ሁሉ እኛም በጀመርነው ዘመነ ማርቆስ የክርስቶስ ኢየሱስን ወንጌል በኑሯችን የምንገልጥበት፣ ለፍቅርና ለሰላም አብዝተን የምንጮህበት ዓመት ሊሆን ይገባል። ወንጌል የእግዚአብሔር ፍቅር በተግባር የተገለጠበት እንደሆነ ሁሉ ለሕዝባችን ያለንን ፍቅር በስራና በዕለት ተዕለት ኑሯችን መግለጽ ከሁላችንም ከምዕመናን ይጠበቅብናል። በሚቻለን ሁሉ ድሆችንና በልዩ ልዩ ሁኔታ የተጎዱትን በመደገፍ ከጎናቸው በመቆም ፍቅራችንን፣ አብሮነታችንን በተግባር እንግለጽ። ስለዚህ በዚህ ዓመት ምዕመናን የተጣሉትን በማስታረቅ ፍቅርና አንድነትን በሕዝባችን መካከል እንዲጎለብት ተግቶ በመስራት አኩሪ ተግባር ታከናውኑ ዘንድ በድጋሚ ጥሪያችንን ማስተላለፍ እንፈልጋለን። የተስፋን ቃል የሰጠው የታመነ ነውና ለፍቅርና ለመልካም ሥራ እንድንነቃቃ እርስ በርሳችን እንተያይ፣ እርስ በርሳችን እንመካከር። እግዚአብሔር የሰላምና የእድገት ዓመት ያድርግላችሁ። እግዚአብሔር ሀገራችንን ይባርክ፣ ይጠብቅ። አሜን።